ዛሬ ደግሞ እኔ ይዤላችሁ የመጣሁት ማለት ነው ሁላችሁም ምን አይነት ቪዲዮ ነው የምንሰራው፣ ዩቱብ ለመጀመር ምን አይነት ቪዲዮ እንስራ ብላችሁ በጣም ተጨንቃችኋል። እንዲሁም በግል በቃ ከምመልስላችሁ የማልመልስላችሁ ትበልጣላችሁ። ምን አይነት ቪዲዮ እንስራ የምትሉ ሁሉ ቀለል ያለች በእኛ መዳም ቅመሞች ልናገኛት የምንችላትን አይነት ሀሳብ ይዤላችሁ መጥቻለሁኝ። ተከታተሉኝ። ቪዲዮን like አድርጉት። እንዲሁም ቤተሰብ ሆኖ አበረታቱኝ። Comment ን በመግባት subscribe አድርጌሻለሁ ብሎኝ እኔ ብዙ account ስላለኝ subscribe አደርጋችኋለሁ፣ እመልስላችኋለሁ ማለት ነው።
የዩቱብ ቪዲዮ እንዴት እንደምትሰሩ ግራ ለገባችሁ ወይም idea ለጠፋባችሁ አንድ ነገር ልንገራችሁ። አሁን እናንተ ከ5 ደቂቃ ተነስቶ እስከ 10፣ ለጊዜው እስከ 10፣ ከዛ የዛኔ ሰዓት መሙያ ሲያስፈልገን ደግሞ watch hour እንዲሞላልን ደግሞ ጨምረን እንሰራለን ከ10 ደቂቃ በላይ ማለት ነው። አሁን ግን የሚያስፈልገን ከ10 ደቂቃ በታች ያለ ቪዲዮ ከየትም አምጥታችሁ ምግብ የምትሰሩ ከሆነ ምግብ እየሰራችሁ ቀርጻችሁ 5 ደቂቃ ቪዲዮ ታጣላችሁ። አሁን ግራ ለምንድን ነው የምትጋቡት? ያው ስንፍና ነው። ለምሳሌ ሌላ ሌላ ነገር ከጓደኞቻችሁ የምታወሩትን ነገር social media ላይ ወጥታችሁ የማታውቁ ከሆነ አልመክራችሁም። ግን ወጥታችሁ የምታውቁ ከሆነ ለ social media እናንተ ፊታችሁ አዲስ ካልሆነ ይሄን ነገር ከጓደኞቻችሁ ጋር የምታወሩትን ምናምን ወሬ፣ ለምሳሌ በየቀኑ የሚያጋጥም ምናምን ክስተቶች አሉ። እነሱን እዚህ የመጣችሁ ብትነግሩን እኛ እናይላችኋለን። ልክ እኛን እንደ ጓደኛ ቆጠሩንና ማለት ነው። ከዛ የምታጋሩንን ነገር እኛ ገብተን ለምሳሌ አሁን ጓደኛሽ ደውላ የሆነ ነገር ብትነግርሽ ተመስጠሽ ነው የምትሰሚያት። ልክ እንደዛው ይሄን ነገር ለእኛ መታችሁ ብታወሩን እናይላችኋለን። ሌላ ለጊዜው ምንም አይነት ነገር አያስፈልግም። አሁን እኔ ለምሳሌ mic የለኝም። በስልኬ ብቻ ነው ቪዲዮ እየቀረጽኩ ያለሁት። Mic የለኝም። ሌላ እንትን ቪዲዮ ማሳመሪያ ምናምን ነገሮች የሉኝም። ግን ለጊዜው ባለው አቅም የመግዛት አቅሙ ኖሮኝ ያው ፈቃደኛ አይሆኑልንም። እኛ አሁን እኔ ዩቱብ ጀምሬያለሁ ብላቸው ምንም ደስተኛ እንደማይሆኑ አውቃለሁ። ስለዚህ ከስራዬ ጋር ስለሚጋጭብኝ ለጊዜው በዚሁ ጀምረውና ከቀስ በቀስ ደግሞ ነፃነቱን ሳገኝ ምናልባት እየገፋ ሲመጣ እንትን ልላቸው እችላለሁ ማለት ነው። ለማንኛውም ሱሪዬ ገብቷል። እና ከበድ አድርጋችሁ አትሳሉት። ዩቱብ መስራት ከባድ ነገር አድርጋችሁ አትሳሉት። ቀለል አድርጉትና በዩቱብ በጣም ህይወታቸውን የቀየሩ ቲክቶከሮች
እንዴ subscribe እያደረጋችሁ subscribe አድርጉኝ እንጂ የእናንተ አንድ like ለእኔ ከ1000 ብርታት በላይ ነች። አመሰግናለሁ።
አዎ፣ አሁን አብዛኛው ስለ ዩቱብ እንደዚህ እንትን የሚሰጡት training የሚሰጡት ምናምን ነገር ቀላል ነው፣ ይሄን ይሄን ከሰራችሁ፣ ይሄን ይሄን እንትን ከተጠቀማችሁ ይሉናል። እኛ ያንን ግብአት አናገኝም። ለምሳሌ እነዛን መሳሪያዎች እኛ አናገኛቸውም ዩቱብ እንሰራባቸውን። ግን አሁን እኛ እዚህ ጋር group የከፈትነው ጥሩም ይሁን መጥፎ ምንም ይሁን ምን ከሰው ጋር እንድንተዋወቅበት፣ ከዛ በኋላ ከሰው ጋር ተዋውቀን ነገ ደግሞ ሀገር ስንገባ በነፃነት ካሜራ ገዝተን ምን ገዝተን፣ በጣም ቀላል በጣም ርካሽ ነው። By the way ካሜራ እዚህ አሁን እንትን ሺኤን ላይ ምናምን ገብቼ ሳይ በጣም ርካሽ ነው። እሱን ገዝተን ይዘን ሄደን ሀገር ቤት የተለያዩ ቦታዎች ዝም ብሎ አይደል እንደ ፈረንጅ እኮ መጥቶ ዝም ብሎ የሆነ ቦታ ቀርጾ ይፖስታል፣ view ያገኝለታል። ሰው ባየ ቁጥር ነው የሚከፈለው። ስለዚህ እኛ እዛ ስንሄድ ነፃነቱ አለን። የቤታችንን እንኳን ቀን በቀን ውሏችን ምግብ እየሰራ ምናምን አውጥተን እዚህ share ብናደርግ ብዙ ተመልካች ይኖረናል። እና አሁን ዋናው የተፈለገው ይሄ group ኡ ከሰው መተዋወቅ ነው። የግድ አሁን አንድ ሰው ዩቱብ ሲከፍት የግድ ታዋቂ መሆን አለበት። ስለ የሆነ ነገር ሰርቶ ወይ አሳዛኝ character ሲያሳለፈው የህይወት ታሪኩ አሳዛኝ ሆኖ ሚዲያ ሁሉ ያለቀሰለት ሊሆን ይችላል። ወይ ደግሞ በቃ በሆነ means ብቻ ታዋቂ ለሆነ ሰው ነው እኛ አጨብጭበን ዩቱብ ይክፈት subscribe እናደርገዋለን የምንለው እንጂ አንድ ተራ ሰው ሄዶ ዩቱብ ከፍቶ እስኪ subscribe አድርጉኝ ቢል አያደርግም። እኛ በመንጋ ነው በምንት የምንለው። Specially ግን በተለይ በተለይ ደግሞ የማዳም ቅመሞች ናቸው እኮ ሁሉንም ሰው ዩቱብ የሚያዩለት። አንድ ቪዲዮ አንድ ድራማ ተለቀቀ 99% ዩቱብ እንትን የማዳም ቅመሞች ናቸው የሚያዩለት።
ማንም ሰው ሄዶ የእነሱን ድራማ አያይም። እና ለራሳቸው ሲሆን ግን የማዳም ቅመሞች አይሰሩም። እና አሁን በ group ኡ እንደዚህ አይነት ቀለል ያለ ቪዲዮ፣ አሁን ይሄ ብዙ እንትን አያስፈልጉም። በቃ ካሜራዬን አበራው፣ ቀረጽኩኝ፣ ከዛ ያው ለእናንተ አጋራው ማለት ነው። የተወሰነ ቢያይል ቢታይልኝ እኔ በጣም ከፍተኛ ባይሆንም ትንሽም ቢሆን ለእኔ advantage አለው። ስለዚህ ሁላችሁም በዚህ መልኩ ተለማምዳችሁ ልክ ለጓደኛችሁ እንደምታወሩት በጣም መለማመድ አለባችሁ። አሁን አብዛኛው ሰው ሙጢ ነው። ሌላ ቦታ ላይ ምናምን ስታዩት በጣም ተጫዋች ነው፣ አይፈራም፣ አይናውጣ ምናምን ነው። ልክ እንደዚህ ላይ ኧረ እኔ ካሜራ ፈራለሁ፣ እኔ እኮ እንደዚህ ፈራለሁ ምናምን ይላል። ለምን